በእግዚአብሔር ስም ስለ ሰይጣን ጸሪፍ ሰፋ ባለመልኩ ከአረጋዊ መንፈሳዊ የወሰድነውን መንፈሳዊ ምክር ወደ እናንተ ይዘን ቀርበናል። አረጋዊ መንፈሳዊ ምዕራፍ 8 ከጸሎት ቀጥሎ። ጸሪፈ ሰይጣን ወደ ነፍስ ቀርቦ እግዚአብሔርን እየሰደበ እየነቀፈ ይናገራል። ሰው መሆኑ ሥጋ በመልበሱ ላይ መጠራጠርን ያመጣል። በእውነት ሰው መሆኑ እውነት ይመስልሃልን? እያለ፣ በድንግልና የወለደችው ይመስልሃልን? እያለ በእመቤታችንም ጥርጥርን ያመጣል። ይህን ስድቡን ከራሱ አንቅቶ የሚናገር ይመስለዋል። የእሱ መስሎት ከመጨነቁ የተነሳ ሰውነቱ በድንጋጼ ድርቅ ይላል። ስድቡ የኔ መስሎ አትደንግጥ፣ አትጨነቅ። ነፍስህ ከእግዚአብሔር አንድነት የምትለይ የምትጎዳ አይደለምና ስድቡን የምትናገር እሷ ስላልሆነች ሳትወድ ወደ እሷ ቀርቦ የሚናገር ስድብን ትሰማለች እንጂ፣ ነገር ግን በመስማቱ ትጨነቃለች እንጂ ይህ ከነፍስ እንዳልተገኘ ነፍስ ከሕሊናዋ አንቅታ የምትናገር እንዳይደለች እወቅ። ስድቡን የሚናገር ሰይጣን ነው እንጂ ወደ እሷ ቀርቦ መናገሩን የተወ እንደሆነ ደስ እንዲላት እንድትነጻ ንጽሐ ጠባይዋ እንዲገለጥ እወቅ። ምን አለባት ቢሉ ስለመሰላት ያለ ኀፍረትም እንድትኖር እወቅ። ወደ ሕሊና ቀርቦ ሲሳደብ ብትሰማ አንዲት ቃል ተናግረህ ያንተ ነው በለው። ይፈራ ይደነግጥ ዘንድም ንገረው። ከሰው ጋር ሳለም ቢሆን በሕሊና ያንተ ነው በለው። ሰይጣን የሕሊናውን ያውቃልን ትለኝ እንደሆነ ላንተ የተሰጠች ጸጋ እግዚአብሔር ታሰማዋለች፣ ትመልስለታለች። እግዚአብሔር ያሳፍርህ በለው። ሰይጣናት በሚያሳስቡ ሕሊናት ሁሉ እንዲሁ እግዚአብሔር ያሳፍራችሁ በል። የሰውን ሐሳቡን አያውቁምና አንድም ሰይጣናት በጎ ነገር አያስቡምና ሰይጣናት በሚያሳስቡ ሕሊናት ሁሉ ያሳፍራችሁ በል። የሰይጣን ጸሪፍ ተንኮሉን በአይነ ልቦና እንደገለጸልኝ ከስድቡ የተነሳ ለሚጨነቁ ደስ የሚያሰኝ ይሆን ዘንድ ጻፍ ብሎ እንዳዘዘኝ ከሰይጣናት ይልቅ መልኩ የከፋ መዓዛው የከፋ የከረፋ ሰይጣን ጸሪፍን አየሁት። በየጊዜውም መነኩሴውን ቀርቦ አየሁት። በሚጸልይበት ጊዜ ይሰማኝ ይመስልሃልን እያለ ሲሳደብ አየሁት። በሚያመሰግንበት ጊዜም ቢሆን መጽሐፍ በሚመለከትበት ጊዜም ቢሆን ስጋውን ደሙን በሚለውጥበትም ጊዜ ቢሆን ይለወጥ ይመስልሃልን እያለ ሲቀበልም ቢሆን እያድነኝ ይመስልሃልን እያለ እሊህን ሁሉ በሚሰማበት ጊዜም ቢሆን ነገር እግዚአብሔርን በሚናገርበትም ጊዜ ቢሆን ሲናገሩም በሚሰማበት ጊዜም ቢሆን ቀርቦ ሲሳደብ አየሁት። ዳግመኛም ስነ ፍጥረትን በሚያይበት ጊዜ ወደሱ ቀረብ ይልና ፈጣሪ የለውም ይለዋል። ስድቡ ለነፍሱ ይሰማታል፣ የኔ መስሏት ትጨነቃለች። ይህ ጽኑ ጽኑ ስድብ ከሷ የተገኘ ይመስላታል። የሷ አይደለም፣ ስድቡ ከሷ የተገኘ አይደለምና ማረኝ እያለች የምትሰግድለት ፈጣሪዋን የምትሰድብ አይደለምና። ነገር ግን የዚያን የእርጉም ስድብ ሰምታ ጭንቅ ይላታል። ምስጋናዋ ከስድቡ ጋር አንድ ስለሆነ ምስጋናዋ ስድብ ይመስላታል። ነገር ግን ለእርሷ እንደ መሰላት አይደለም። ምስጋናዋ ከስድቡ ጋር አንድ ሆኖ አይቆጠርባትም። ምስጋናዋ ከስድብ ጋር አይቀላቀልም። በአንድ ቦታ እንደሚኖሩ እንደ ሁለት ሰዎች ናቸው እንጂ። አንዱ ንጉሡን ያማል፣ ይነቅፋል፣ አንዱ ይመርቃል፣ ያመሰግናል። በአንድነት ስለኖሩ ነገራቸው አንድ ሆኖ ይነገራል። ነገር ግን በሚያውቅ በመንበሩ በንጉሡ ዘንድ አንድ ተብለው የሚቆጠሩ አይደለም። ንጉሡን ያማ ይቀጣል፣ ንጉሡን ያመሰገነ ይሾማል እንጂ። እንደ አማኝና እንደ ኢአማኝ ናቸው እንጂ። አንዱ ይክዳል፣ አንዱ ያምናል። በአንድነት ስለኖሩ ነገራቸው አንድ ሆኖ ይነገራል። ነገር ግን ሁሉን በሚያውቅ በእግዚአብሔር ዘንድ አንድ ተብለው የሚቆጠሩ አይደሉም። አማኒው መንግሥተ ሰማይ ይገባል፣ ያላመነው ገሃነመ እሳት ይገባል እንጂ። እንደዚህም ሁሉ ሰይጣነ ጸሪፍ የሚቀርባት ነፍስ ወደ እሷ በመቅረቡ ምስጋናዋ ከስድቡ ጋር አንድ ሆኖ ይነገራል። ለእርሷ ግን ምስጋናዋ እግዚአብሔርን የሚያሳዝነው ስድብን ይመስላታል። በምትጸልይበት ጊዜ በምታመሰግንበትም ጊዜም ቢሆን ላመስግን ባለች ጊዜ ሕሊናዋን ወደ ስድቡ ጠልፎ ይወስደዋልና ይመስል። እግዚአብሔርን የምትወጂ ነፍስ ሆይ የኔው ሳትይ አመስግኚ። ያማረ የተወደደ ምስጋናሽን ከዳተኛ ከሚሆን ከሰይጣን ስድብ ለይቶ የሚያውቅልሽ እግዚአብሔር ነውና። ምንም ከስድቡ ጋር አንድ ሆኖ ቢነገሩ ምስጋናዎችሽ በእግዚአብሔር ዘንድ ከስድቡ ጋር አንድነት የሌላቸው ንጹሐን ናቸውና። ይህን የገለጸልኝ ልጽፈው ያነቃቃኝ እግዚአብሔር ሕያው ነው ማለት እግዚአብሔር ያውቃል። ሰይጣን ወደ መነኩሴው ቀርቦ ልዩ ልዩ ስድብ ሲሳደብ እንዳየሁት የመነኩሴውንም ሰውነት ነውር የሌለባት ንጽሕት ሆና ከፀሐይ ይልቅ ስታበራ እንዳየኋት ሕያው እግዚአብሔር ያውቃል። ነገር ግን የኔ መስሏት በጽኑ መከራ በጭንቅ በጽኑ ሐዘን ተይዛ ታፈርና ትደነግጽ ነበር። ሞትን ሁሉ ትመኝ ነበር። ከሚያስጨንቃት መከራ የተነሳ ሰውነቷ ተውጦ ነበር፣ መልኳም ጠቁሮ ነበር። ስድቡ ከወዴትም እንደተገኘ የማታውቀው ስለሆነች ነፍስ ሆይ ስድብ ያንቺ አይደለምና ከምስጋናሽ ጋር አንድ የሚያደርገው ስድብ አያስጨንቅሽ። ላንቺ እንደመሰለሽ ምስጋናሽ ስድብ አይደለም። ከነዚህ የተነሳ የምትጎጂ አይደለም። ሰይጣን ይጎዳሽ ዘንድ ከሚተነኩልብሽ ቀቢጸ ተስፋ ከተጠበቅሽ ሐሞትን ከርቤን የተመላ የሞት መርዝ ያለበት ጽዋ ቀርቶ ሊያጠጣሽ ያቀርብልሻልና ይኸውም ቀቢጸ ተስፋ ነው። ወደ እሱ አትቅረቢ፣ ከቀቢጸ ተስፋ አትድረሺ። በነቢያት አድሮ ትንቢት መናገሩን ከሰማያ ሰማያት መውረዱን ከድንግል መወለዱን በመነኩሴው አድሮ ጽንፍ እስከ ጽንፍ ማየቱን ተስፋ በማድረግ ልቦናሽን ደስ ይበለው። አንደበትሽም እሱ ባመጣው ቀቢጸ ተስፋ በመከራ እንዲያዝ አምኖ ደስ ይበለው እንጂ አትዘኚ። ግብሩ እንደቀረበ ባየ ጊዜ ይጨነቃል፣ እየተበሳጨም ይናደዳል። ያገኛቸው ዘንድ ይጠብቃቸው የነበሩ መከሮች ሊናቸው። ከስድቡ የተነሳ አንድም በስድቡ ብቻ ነፍስን ጉዳት እንዳያገኛት አውቋልና የኔ ነው ካላለች ከቀቢጸ ተስፋ ካልደረሰች ከሰው ሁሉ ይልቅ ኃጥእ ለመሆን ለእኔ እሊህን ገለጠልኝ፣ ጻፈውም አለኝ።
ይህን ሰምቶ የሚያምን ሰው ሁሉ ደስ ይለው ዘንድ ይህን የጸሪፈ ሰይጣን ሐሳብና ምክር የሚያምን ግን እርሱ እንደወደደ ፍዳውን ይቀበል። የኔ ነው ያላለ በመከራ ከቀቢጸ ተስፋ ያልደረሰ ግን ለእርሱ እንደመሰለው ከእግዚአብሔር አንድነት የሚለይ አይደለም፣ ነፍሱም የምትጎዳ አይደለም፣ ንዑድ ክቡር ነው እንጂ። ስለተቀበለው መከራ ፈንታ እንዲህ ያለው ሰው ከእግዚአብሔር ዘንድ የሚያገኘው ጸጋ ምን ያህል ይሆን? በዚህ ዓለም ነፍስ የምታገኘውን ጸጋ መናገር አይቻለኝም። ፍጡር የመንፈስ ቅዱስ ረቂቁን ምስጢር መናገር አይቻለውምና ጻድቃን የሚያገኙትንም ክብር በዚህ በኃላፊው ዓለም ሊነገር አይቻለውምና ለመንፈስ ቅዱስ ብቻ ምስጢሩን በዚህ ዓለም ሊገልጽ ይቻለዋል እንጂ ዳግመኛም ለመላእክት በዓለማቸው ይገልጽላቸዋል እንጂ። ነገር ግን ባህሪያቸው መንፈሳዊ እንደመሆኑ ብርሃኑ ልዩ በሚሆን በዓለማቸው ምስጢር ማወቅን ይቻላቸዋል። እኛንም በቸርነቱ ይህንን ምስጢር ለማወቅ ያብቃን፣ በእውነት ያለ ሐሰት አሜን። ከዚህ ሁሉ ፈተና የሚያድን የአረጋዊ መንፈሳዊ ጸሎት። 22ቱን ስነ ፍጥረት የፈጠርክ፣ ሕንፃ ከመሰረት እንዲገኝ የዓለም ሁሉ መገኛ፣ አንድም ኦ ገባሬ ኩሉ በመምህራን ሕግጋትን ቀሳውስትን ንስሐን የፈጠርክ፣ መሰረተ ኩሉ ዓለም በኩር የምትሆን፣ ለእኛ ሕይወት ሊሆን በባህሪ ጥበብህ ሁሉን የፈጠርክ አቤቱ እግዚአብሔርነትህን የምናገለግል ልጆች እንሆን ዘንድ በጥምቀት በልጅነት በንስሐ በሥጋው ደሙ እንድንታደስ ያደረግከን አቤቱ በመላእክት በዓለማቸው ዓለምነት የምትመሰገን ምስጋና ክብርት ናት። አንድም ቅዱሳን እስራኤል ናቸው። ከእስራኤል በተወለደች በእመቤታችን የምትመሰገን ምስጋና ክብርት ናት። አንድም ቅዱሳት ሕዋሳቷ ቅድስት እመቤታችን መቅደስ ነፍስና ሥጋዋ ሕዋሳቷ ንጹሐን ክቡራን ከሚሆኑ ከእመቤታችን በነሳው ሥጋ የምትመሰገን ምስጋና ክብርት ናት። አንድም ቅዱሳን ቀሳውስት ቅድስት ሥጋው ደሙ መቅደስ ቀሳውስት ሥጋውን ደሙን በሚያከብሩባት በቤተ መቅደስ የምትመሰገን ምስጋና ክብርት ናት። አንድም መነኮሳት በልቡናቸው የሚያመሰግኑ ምስጋና ክብርት ናት። አንድም ጻድቃን መላእክት በሚወርሷት በመንግሥተ ሰማያት የምትመሰገን ምስጋና ክብርት ናት። ይህችውም ምስጋና የባህሪ ናት። አቤቱ ሁሉን ድል በሚነሳ በካህሊነትህ ሰይጣነ ጸሪፍን ምላሽ አሳጣው። ወደ ባሮችህ ወደ መነኮሳት ቀርቦ ሐሜትንና ስድብን እንዳይናገር እጹብ ምላሽ አሳጣው። በአንድነትህ በሦስትነትህ በምልአትህ በስፋትህ በመላእክት ላይ በማይገባ ስድብ እንዳይናገር እጹብ ምላሽ አሳጣው። አንድም ሰው በመሆን ሥጋ በመልበስ ላይ በቀሳውስት ላይ የማይገባ ስድብን ሐሜትን እንዳይናገር እጹብ ምላሽ አሳጣው። ሕሊናቸው ሰውን ከእግዚአብሔር አንድነት የሚለዩ ሰይጣናት የማይኖሩባት የመንግሥተ ሰማያትን ምስጢር እንዲያስብ አድርገው። አንድም መናፍስት ብሏል እንጂ ኑፋቄ የሌለባት የመንግሥተ ሰማያትን ምስጢር እንዲያስብ አድርገው። ይሁንልን፣ ይደረግልን፣ አሜን። የታላቁ መንፈሳዊ አባታችን አረጋዊ መንፈሳዊ ትልቅ መንፈሳዊ ምክር።
ይህን ይመስል ነበር። ይህ መንፈሳዊ ምክር የሚገኘው በሥርዓተ መነኮሳት መንፈሳዊ አረጋዊ በተሰኘው ቅዱስ መጽሐፍ ውስጥ ነው። በየክፍሉ ያሉትን ድርሳናት ከግዕዝ ወደ አማርኛ በመተርጎማቸው ለእኛ በሚገባን መልኩ ይህንን መንፈሳዊ ምክር አጠር አጠር እያደረግን ከየክፍሉ እየወሰድን ወደ እናንተ የምናቀርብ መሆኑን እየገለጽን፣ ይህ መንፈሳዊ ምክር ለብዙ ወንድሞችና እህቶች መጽናኛ ይሆን ዘንድ share በማድረግ እንዲሁም like በማድረግ ተባበሩ። ቤተሰብ ካልሆናችሁም subscribe በማድረግ በየጊዜው የምንለቃቸውን መንፈሳዊ ምክሮች ወደ እናንተ እንዲደርሱ ቤተሰብ ይሁኑ። ምክረ ቅዱሳን።